በ2.6 ሚሊዮን ብር ያልታደሰ ኮንዶሚኒየም 66 ካሬ ይዤላችሁ የመጣሁትኝ ዛሬ ደግሞ። ሰላም ሰላም፣ እንዴት ናችሁ? ውድ የ Happiness Property ተከታታዮች፣ ለዚህ ቻናል አዲስ የሆናችሁ ደግሞ እንዴት ናችሁ? አዲስ የሆናችሁ ካላችሁ የዩቲዩብ ቻናላችንን subscribe፣ like እና share እያደረጋችሁ የደወል ምልክቱን ደግሞ በመጫን በየቀኑ በየሰዓቱ የምንለቃቸው የኪራይና የሽያጭ መረጃዎች እንዲደርሷችሁ የደወል ምልክቱን በመጫን notification ይደርሳችኋል ማለት ነው። ዛሬ ይዤላችሁ የመጣሁትኝ ባለ አንድ መኝታ 66 ካሬ ለሽያጭ ወጣ ነው ይዤላችሁ የመጣሁትኝ። የሚገኘው ሰሚት ሁለተኛ በር አካባቢ ነው። አካባቢው ያው ዋና የ site ኡ ስም ደግሞ ጎሮ ስላሴ ነው የሚባለው። ከተሰጣቸው ገና 3 አመቱ ነው። በመከላከያ ወይም በመንግስት ሰራተኛ ስም ነው የተሰጣቸው። 20/80 ነው። እዳ ገና 20% ብቻ ነው የተከፈለው። 80% እዳ አለበት ማለት ነው። 80% ያ 350 ሺህ ብር ገደማ ነው ያለበት። ባለ አንድ መኝታ ነው። ይሄ እንደምትመለከቱት የ kitchen cabinet ወይም የ kitchen ቦታ ነው። ከዋናው አስፓልት ቢያንስ ቢያንስ ወደ 300 ሜትር ነው የሚገባው። Compound ነው። ኖህ ሪል ስቴትን ካወቃችሁት ሁለተኛ በር አካባቢ ከሱ ጀርባ ነው የሚገኘው። አካባቢው በደንብ እየለማ ነው። የመኖሪያ ሰፈር ነው። መንገድ ተሰርቷል እስከ site ኡ ድረስ ማለት ነው። አሁን በቅርብ ነው የተሰራው። ውሃ ገብቶለታል እኛ አካባቢው ላይ ብሎኩ ላይም ገብቷል። ግን ምንድነው ለየብቻ መሳብ ያው ይሄ መጨረስ ስላልቻለ ወይም መስራት እዳ መክፈልም አልቻለም፣ መስራትም አልቻለም። ስለዚህ መሸጥ ነው የፈለገው ማለት ነው። እንደምታየው ሰፋ ያለ ሳሎን ነው ያለው። ይሄ መኝታ ቤት ነው። አብዛኛውን እዚህ የሰሩት በራሳቸው ዲዛይን እያደረጉ ባለ ሁለት ነው እያደረጉ የሰሩት 66 ካሬውን። ይሄ መታጠቢያ ቤት ነው ማለት ነው። ስለዚህ ሰፋ ያለ መኝታ ቤቶች ይወጣዋል ሁለት ማለት ነው። ይህ እንደምትመለከቱት እንግዲህ አንደኛው መኝታ ቤት ነው ሳይሰራ ማለት ነው። ያገባ ነው። እንግዲህ እንደነገርኳችሁ በመከላከያ ስም ነው የተሰጠው። አካባቢው ላይ መብራት እንደነገርኳችሁ ገብቷልኝ፣ በየብሎኩ ገብቷል። ግን ያው ይሄም አልገባለትም ስላልተሰራ ማለት ነው። እንግዲህ ዋጋ እዳ ሳይከፈል 2.6 ነው። እዳ ለብቻ 350 ሺህ ብር ነው። አጠቃላይ ወደ 2,950,000 ብር ማለት ነው የሚመጣው። አምስተኛ floor ላይ ነው የሚገኘው። የሚቀንስ ከፈለጋችሁ ደግሞ ወደ አንደኛና ሁለተኛ 3.1፣ 3.2 ይባላል። እዳ ምንጊዜም ሁሉም አለበት። 350 ሺህ ብር አካባቢ ነው የ20/80 እዳው። የሚቀንስ ከፈለጋችሁ አለ። የሊፍት ቦታ አለው። ሁለት ሊፍት አለው። ያው ገና አልገባም እንግዲህ አልተሰራላቸውም እስካሁን ድረስ። ዋጋ ቀርባችሁ መደራደር ትችላላችሁ። እጅግ በጣም ወሳኝ ሻጭ ነው። የሚቀንስም ከፈለጋችሁ ደውሉልኝ በ0946 66 63 30 አበበ ብላችሁ መደወል ትችላላችሁ ማለት ነው። እንግዲህ እንደምትመለከቱን በየቀኑ ነው ማለት ይቻላልኝ እንደዚህ ለሽያጭ ወጡ ኮንዶሚኒየም አፓርትመንት፣ ለኪራይ የወጡ ኮንዶሚኒየም አፓርትመንት ቦታዎችን የምንለቅላችሁ። ስለዚህ ቻናላችንን subscribe አድርጉ፣ የደውል ምልክቱን ደግሞ በመጫን እንደለቀቅነው notification እንዲደርሳችሁ ማድረግ ትችላላችሁ ማለት ነው። መልካም ቀን።